መርካቶ ለሁለተኛ ጊዜ ትናንት ከትናንት ወዲያ እሁድ በእሳት ከተቃጠለ በኋላ አገም ቀደም ሲል የነበረው ከፍተኛ በደል ደርሶብኛል ሲል የነበረው የመርካቶ ነጋዴ በመነጋገር ትናንትና ጠዋት ጀምሮ ሙሉ በሙሉ በሚያስብል ደረጃ ሱቆች በሙሉ ተዘግተዋል። አንዳንድ አልፎ አልፎ ያሉ ሱቆች ከዚህ በፊት ከ3 ዓመት በፊት ሁለት ወይም ሶስት ህንፃዎች በአዲስ መልኩ ተሰርተው ለራሳቸው ደጋፊዎች መርካቶ ቢያምፅ ምን እንዴት መከላከል እንችላለን ብለው አስበው የተሰሩ ህንፃዎችን ሙሉ በሙሉ ለኦሮሞ ተወላጆች ነጋዴዎች ሰጠዋቸው ነበረ። በእርግጥ እነሱ ውጤታማ አልሆኑም። ቁልፍ እየሰጡ ነው የወጡትኝ። መርካቶ ውስጥ ንግድ እንቅስቃሴ ማድረግ በጣም ከባድ ስለሆነባቸው ቁልፉን ሽጠው ነው የወጡት። እነሱ ሁለት ሶስት ህንፃዎች ካልሆኑ በስተቀር almost 99% የመርካቶ ነጋዴ በመነጋገር ሱቆችን ሙሉ በሙሉ ዘግቷቸዋል። እና መንግስት ምንድነው እያደረገ ያለው? በዋናነት ምክንያቱ የተደበቀ ቢሆንም በሶስት ዋና ዋና ምክንያት ደረገ ያለው አንደኛ ደረሰኝ አትቆርጡም፣ ታጭበረብራላችሁ፣ የሰነድ ማጭበርበር ታደርጋላችሁ፣ ግብር ላለመክፈል ነው። ሁለተኛ ያስገባችሁትን እቃ በደረሰኝ አላስገባችሁም ነው። ሶስተኛ እና በዋናነት በገበያው ላይ እቃ በመደበቅ የዋጋ ንረት ጭማሪ እንዲመጣና እጥረት እንዲፈጠር የኑሮ ውድነት እንዲመጣ አድርጋችኋል የሚል ነው። ነገር ግን መርካቶ በዚህ የሚታማ አይደለም። ለአዲስ አበባ ከተማ ብቻ ሳይሆን በአጠቃላይ በኢትዮጵያ በጅምላ ለሚነግዱ ነጋዴዎችን ራሳቸው ነጋዴዎች ወደ አዲስ አበባ ሳይመጡ በመተማመን ገበያ ግብይቱ የሚካሄድበት የገበያ ማዕከል ነው። የሰለጠነ የገበያ ስርዓት ነው። ነገር ግን ነጋዴዎቹ ዋና ምክንያታቸው ሱቆቹን የዘጉባቸው አንደኛ 53 ቡድኖች እያንዳንዳቸው አምስት የኮሚቴ አባላት የያዙ የገቢዎች አዲስ ምልምል ወጣት ሰራተኞች፣ የገቢዎች ሰራተኛ ያልሆኑ፣ 2 ወር ስልጠና ወስደው ከዩኒቨርሲቲ የተመረቁ ወደ መርካቶ በመግባት ከፍተኛ ዘረፋ ውስጥ ገብተዋል። አሁን እንደምንሰማው ከሆነ የደንብ ሰራተኞች፣ ፖሊሶች፣ የደህንነት ሰዎች፣ ፖለቲከኞች ሳይቀሩ በመርካቶ ውስጥ ከፍተኛ ዘረፋ እየተፈጸመ እንደሆነ እና ይህን ዘረፋ ከአቅማቸው በላይ በመሆኑ እና አሁን ሰሞኑን እየተከሰተ ያለው የእሳት ቃጠሎ በአንድ ወር ባልሞላ ጊዜ ውስጥ ሁለት ጊዜ እሳት ቃጠሎ በመነሳቱና መንግስት አቃጥሎታል የሚል እሳቤ ስላለባቸው፣ ምክንያቱም መሳይ የመጀመሪያው ቃጠሎ ሰፊ ቦታ የሸፈነ ነው። ይህን ቦታ መንግስት እስኪቃጠል ድረስ ጠብቆ የሚፈልገውን ቦታ ከሞላለት በኋላ የእሳት አደጋዎች መጥተው ነው እሳቱን ያጠፉት። ከዛ በኋላ ያ የተቃጠለውን ቦታ ሙሉ በሙሉ በቆርቆሮ አጥሮ ባለቤቶቹ ጭራሽ በዛ አካባቢ ዝር እንዳይሉ ነው ያደረገው። ይሄ ከፍተኛ ጥርጣሬ ፈጥሯል። ሆን ተብሎ እሳቱ ተነስቶ ሊሆን ይችላል የሚል በነጋዴዎች ላይ ጥርጣሬ ተፈጥሯል። ደግሞ ሁለት ነጋዴዎች ሱቃቸውን ዘግተው በቤታቸው በተቀመጡበት ሰዓት ባልተጠበቀ ሰዓት ምንም አይነት ሰው አይደለም ወፍ ዝር በማይልበት እሁድ ቀን እሳቱ በድንገት ተነስቶ የሚፈልገውን ቦታ ካቃጠለ በኋላ አሁንም ተመሳሳይ ድርጊት ለመፈጸም ያን ቦታ አጥሮ ይዞታልኝ። ከፍተኛ በነጋዴዎች ላይ ድብደባ እየፈጸመ ነው። በቦታው አካባቢ እንዳይገኙ እያደረገ ነው። ከፍተኛ የሆነ የደህንነትና የፖሊስ አባላት ያንን አካባቢ የመውጫ መግቢያውን አንቀው ይዘው ባለቤቶቹ ወደዛ ወደ ራሳቸው ሱቆች እንዳይሄዱ ለማድረግ ነጋዴዎችን እየደበደቡ ይገኛሉ። ይባስ ብሎ ደግሞ ዛሬ ትናንትና የክፍለ ከተማው የአዲስ ከተማ ክፍለ ከተማ የካቢኔ አመራሮች የዛን አካባቢ ነጋዴ ከየቤቱ ለቅሞ በማውጣት የተወሰነ ስብሰባ አድርገው ነበረ። በዚህ ስብሰባ ላይ ውጤታማ ያልሆነ ውይይት አድርገዋል። ሱቆችን በግድ ለማስከፈት ጥረት አድርገዋል። እርምጃም ወስደዋል። ሱቆችን ማሸግ፣ አንዳንዶችንም መጋዘኖችን ከፍቶ ነጋዴዎች እንዲደነግጡ ለማድረግ መጋዘኖቻቸውን ከፍተው እቃዎቻቸው ህገወጥ ስለሆኑ በሚል እቃዎቻቸውን በመኪና ጭነው ወስደዋል። አንዳንዱን ደግሞ አሽገውባቸዋል። አንዳንዱን ነጋዴ ደግሞ ጭነው ወስደዋቸዋል። ነገር ግን የመርካቶ ነጋዴ ህብረታቸው በጣም ጠንካራ በመሆኑ አንድ ነጋዴ እምነት ያለው በሌሎች ነጋዴዎች ላይ እምነት ያለው የሚታመን ነጋዴ ከወሰነ ሁሉም የሚወስን ስለሆነ በዛሬው ዕለት ግን ሙሉ በሙሉ ሱቆቻቸውን ዘግተዋልኝ። መንግስት ፈርተው ይከፍቱታል ብሎ ነበር። ነገር ግን ነጋዴዎቹ በጠነከረ ሁኔታ ዛሬ ሱቆቻቸውን ዘግተዋል። ዛሬ ከሰዓት በኋላ በየገበያ ማዕከላቱ ለምሳሌ ሸማ ተራ የሚባለው፣ ፍራሽ ተራ የሚባለው፣ ጭድ ተራ የሚባለው ምናለች ተራ አጠቃላይ በተራ ያሉትን ነጋዴዎች በየፈርጁ ሰብስበው ከንቲባዋና ምክትል ከንቲባዋ መጥተው ያናግሯቸዋል የሚል ፕሮግራም ይዘው ነበረ። ነጋዴዎቹ እኛን ማስጠጋት ባይችሉም ነጋዴዎቹ ያሉት ነገር እንደዛው በስብሰባው የተካፈሉ ሰዎች ነግረውኛል። ፍጹም ከፍርሃት ኮፈን ወጥተዋል ነጋዴዎቹ። እኛ ከፍተኛ በደል እየተፈጸመብን ነው፣ መሮን ይህን ቦታ ለቀን እንድንሄድ ለሀገር አስተዋጽኦ ባደረግን እኛ እንደ ጠላት ታይተን በመርካቶ ላይ እንደ ባዕድ እየተቆጠርን ውጡ እየተባልን ነው። እንዲያውም አንዳንድ እዛ አካባቢ ያሉ የስርዓቱ ደጋፊዎች ነጋዴዎች ቤታችሁ ይቃጠላል፣ ትወጣላችሁ፣ እንኳን እዚህ አይደለም አዲስ አበባ መርካቶ አይደለም ስልጤና ጉራጌ ላይ እንኳን መብት የላችሁም እስከ ማለት ደረጃ ተደርሰናል። በይፋ በፊት ለፊት በመድረክ ላይ ለከንቲባዋም ይሁን ለሌሎች የመንግስት ባለስልጣናት ይህን በድፍረት ተናግረው መንግስት ይህን እስካላስተካከል ድረስ ሱቆችን የምንከፍት አለመሆኑን እንድታውቁ።
የሚል ጠንከር ያለ ምላሽ ነው የሰጧቸው። ሁለተኛው ከተቃጠለ በኋላ መጀመሪያ ጉምጉምታ ነበረ። ምናልባት 50-60% የሚሆነው የመጀመሪያውን የዛሬ ወር የተቃጠለውን እሳት ምክንያቱን በማጥናት መንግስት እጁ አለበት የሚል ከ50-60% የሚሆኑ ነጋዴ፣ በተለይ እዛ አካባቢ የሚኖረው ነጋዴ ከዚህ በፊት እሳቱ ከመቃጠሉ በፊት አንዳንድ ምልክቶችን እናይ ነበር። የእነሱ ደጋፊዎች፣ የስርዓቱ ደጋፊዎች ሰዎች እየመጡ ቦታውን እነሱ ሊፈልጉት ሊሰጣቸው እንደሆነ በገደምዳሜ እየነገሩን ነበር። እሳቱ ሲነሳ ጥርጣሬው አደረብን ነው የሚሉት። በኋላ ደግሞ ሁለተኛ አሁን እሳት የተነሳው አንደኛ የአካባቢ ድንችና ሽንኩርት ተራ በመሆኑ ምንም አይነት ሰው እዛ አካባቢ እሑድ ቀን የለም። ከጠዋቱ እስከ ሰኞ ጠዋት ድረስ ዘበኛም እንኳን የሚጠብቀው ቦታ አይደለም። ሁሉም በትልልቅ መጋዘኖች ቁልፍ የታሸገ ቤት በመሆኑ እሑድ ቀን እረፍት ነው። በዛ ሰዓት እሳቱ ሲነሳ ልክ እንደ መጀመሪያው ሰዎቹ ባለቤቶቹ፣ የህንፃው ባለቤቶች ወደ ህንፃው እየሮጡ ሲመጡ ፖሊስ ቅድመ ዝግጅት አድርጎ ወደ ቦታው እንዳይገቡ ነው ያደረጋቸው። እሳቱን በሚፈልገው መጠን ከሄደ በኋላ ነው የእሳት አደጋ መጥቶ ማጥፋት የጀመረው። ስለዚህ ተመሳሳይ ድርጊቶች በከተማው በዛ ቦታ ላይ ስለተፈጸመና ከዚህ በፊትም ያዩቸው ሁለትና ሶስት ምልክቶች መንግስት ሆን ብሎ እጁ እንዳለበት የሚያሳይ ነው ብሎ ሙሉ በሙሉ ነጋዴው አምኗል። መሳይ፣ መርካቶ ከባድ የንግድ ስርዓት የሚካሄድበት ቦታ ነው። አንድ የመርካቶ ነጋዴ በታክስ ማጭበርበር ወይንም ደረሰኝ ሳይቆርጥ ቢያዝ፣ በአንድ የገቢዎች ሰራተኛ ቢያዝ እሱ ብቻ አይደለም የሚከፍለው። ቢቀጣ 30 ሺህ ይሁን 300,000 ቢቀጣ የዛ አካባቢ ማህበረሰብ ነው ገንዘቡን አዋጥቶ ሰውየው የሚያግዘው። ማንኛውም ነጋዴ መርካቶ ገንዘብ አለ ብሎ ገብቶ መነገድ አይችልም። ገንዘብ ስላለው ብቻ አይችልም። መርካቶ ራሱን የቻለ system ያለው ነው። አንድ ነጋዴ ባለሀብት ስለሆንኩ ብቻ መርካቶ ገብቼ ነግጄ እከብራለሁ ማለት አይችልም። መጀመሪያ ተሸካሚ ይሆናል። ከዛ በኋላ ደላላ ይሆናል። ከደላላ በኋላ ተቀጥሮ ሱቅ ውስጥ ይሰራል። ከተቀጠረ በኋላ ሀብት አሰባስቦ መጋዘን ተከራይቶ ወይም መጋዘን ቁልፍ ገዝቶ ነው ቀስ እያለ እድገት የሚያመጣው። ይሄ system በጣም ጠንካራ system ነው። የትኛውም ነጋዴ፣ ገንዘብ ያለው ነጋዴ break አድርጎ ወይም ሰብሮ ገብቶ ይሄንን ንግድ ስርዓት ማስኬድ አይችልም። ስለዚህ ህብረታቸው፣ አንድነታቸው በጣም ጠንካራ በመሆኑ መንግስት መርካቶን በመንካቱ ምናልባትም ከፍተኛ አደጋ ውስጥ ሊወድቅ እንደሚችል መንግስት የገባው አልመሰለኝም። ከፍተኛ አደጋ ውስጥ ነው መንግስት የሚጥለው። ምክንያቱም የሀገሪቱ አጠቃላይ ኢኮኖሚ መርካቶ ላይ ነው ያለው። ይህም መርካቶ ላይ ያለውን ኢኮኖሚ አሁን ከፍተኛ የገንዘብ እጥረት ባለበት ሰዓት የመርካቶን ነጋዴ ቁልፉን ቆልፎ እንዲጠፋ ማድረግ፣ አስመርሮ እንዲለቅ ማድረግ ከእንቅርት ላይ ጆሮ ደግፍ ነው የሚሆንበት መንግስት። ነጋዴው ግን አጠቃላይ ወስኗል። ከፍርሃት ቆፈኑ ወጥቶ ፊት ለፊት የመንግስት ባለስልጣናትን፣ የደህንነት አባላትን፣ ፖሊሶች፣ የትኛውም አይነት የታጠቀም ይሁን ያልታጠቀ የመንግስት አሽከር መጥቶ ሰብስቦ ለማስፈራራት ጥረት ቢያደርግም በአንድ ድምፅ no የሚል ምላሽ ነው የተሰጠ። መንግስት ከባህሪው ይመለስ፣ ያስተካክል። እንደ መንግስት ሁሉንም ነጋዴዎች እኩል ይመልከት። እኛ ምንም ታክስ ያጭበረበርነው ነገር የለም። ክፈሉ የተባልነውን ነገር በህጉ መሰረት እየከፈልን ነው። ነገር ግን ምክንያቱ ይህ አይደለም። Totally የአንዳንድ አካባቢዎች ተወላጆችን፣ ነባር የጉራጌ ማህበረሰብ፣ ነባር የስልጤ ማህበረሰብ፣ ነባር የአማራ ማህበረሰብ እዛ አካባቢ ረጅም ጊዜ 30፣ 40፣ 50 ዓመት የኖሩ ነጋዴዎችን ከገበያው በማስወጣት የራሱን ሰዎች ለመተካት ጥረት እያደረገ እንደሆነ አካባቢው ነጋዴ በደንብ አድርጎ ገብቶታል። ይህን እየተቃወመ ነው። ፊት ለፊት መድረክ ላይ ዛሬ በተደረገው መድረክ ፊት ለፊት ነው የተጋፈጧቸው። መርካቶ ለምን እስካሁን ድረስ ይህንን ትግል እንዳልጀመረ በጣም ነው ግራ የሚገባኝ። ምክንያቱም ይህ ስርዓት ከመጣ ጊዜ ጀምሮ በተለይ የደንብ አስከባሪ የሚባሉትና የፖሊስ አባላት ከፍተኛ የገቢ ምንጭ ማሰባሰቢያ አድርገውታል መርካቶን። ለምሳሌ የሞባይል ጥገና ቤቶች፣ መርካቶ ውስጥ ያለ የሞባይል ጥገና ቤት ባለቤቱ ሞባይሉ ስለተበላሸበት ነው ወደ ሱቆቹ የሚወስደው። ነገር ግን በድንገት ይመጡና ይህም ሞባይል የት አገኘኸው፣ ጥገና እየሰራው ነው ብሎ ሲመልስ ጠጋኙ ወይም ሊጠገንለት የመጣው ሰው ደረሰኝ ስላልሰጠ የተሰረቀ ሞባይል ነው። 40፣ 30፣ 50 ሞባይል ቀምተው ወስደው በህጋዊ መልኩ አይደለም እኮ የሚያስቀምጡት። ላፕቶፕ የለ፣ desktop የለ፣ ሞባይል የለ። ይሄ ቁሳቁስ በተለይ የኤሌክትሮኒክስ ቁሳቁስን የተመለከተ ዘረፋ 6 ዓመት ሆኖታል የሚዘረፈው። ዛሬ እየተሽሎከለከ ነው። እነዚህ ሞባይል ጥገና፣ ላፕቶፕ የሚጠግኑ፣ desktop የሚጠግኑ ሰዎች ከቢሮቸው ላይ አይደለም የሚጠግኑት፣ ተቀብለው ቤታቸው ሂደው ነው እየጠገኑ ያሉት። ከፍተኛ በደል ነው እየደረሰባቸው ያለው። እንዲያውም እስከ ዛሬ ድረስ ለምን እንደዘገዩ ራሱ ግራ ነው የሚገባኝ። ነገር ግን አሁን አሁን የነብሩን አፍንጫ ነክቷል መንግስት። በትልልቅ የጅምላ አከፋፋይ ነጋዴዎች ላይ እጣቱን ሰንዝሯል። እጣቱን ይቆርጡታል። ምክንያቱም መርካቶን ዝም ብለህ በተናጠል ነክተህ አንተኛው የኔ ወገን ነህ፣ አንተኛው የኔ ወገን አይደለህም ብለህ የምትለየው አይደለም። መርካቶ በራሱ ህብረት የፈጠረ፣ የተለያየ ብሔረሰብ አንድነት ያለበት፣ የኢኮኖሚ ምንጫቸው ተመሳሳይ የሆነ፣ አንደኛው ሲነካ ሌላኛው የሚጎዳ አይነት የኢኮኖሚ ስርዓት የፈጠረ ማህበረሰብ ስለሆነ ፍጹም ህብረት ስላላቸው ይሄንን ጀምረውታል። እስካሁን።
መጨረሻው የሚገፉበት ነው የሚመስለኝ። መንግስትም በጣም የደነገጠ ይመስለኛል። ምክንያቱም ከንቲባዋ ከራሷ ቡድኖች ጋር በአንድ ላይ ከሰዓት በኋላ መርካቶ ገብታ እንቅስቃሴ እያደረገች ነው ያለችው። እንግዲህ መርካቶን ወደ ውስጥ ገብተን ማየት ባንችልም ፍጹም ጸጥ ያለ፣ ምንም አይነት እንቅስቃሴ የሌለው፣ ከደህንነትና ከፖሊስ አባላትና አልፎ አልፎ ከደንብ ሰራተኞች ውጭ የትኛውም አይነት ማህበረሰብ ወደዛ እንዳይገባ ተከልክሎ እሷ ገብታ ከነጋዴዎች ጋር ግንኙነት እያደረገች ነው። እውነት ነው፣ በደሉ በየትኛውም አይነት ስርዓት ያልተፈጸመ በደል ነው እየደረሰባቸው ያለው። ምናልባት ከዚህ በፊት የነበረው ስርዓት ታክስ አትከፍሉም ወይንም ገንዘብ በአግባቡ ገቢያችሁን ለመንግስት አታሳውቁም፣ ደረሰኞቻችሁን አትቆርጡም ብሎ ፍርድ ቤት አቁሞ ነው የሚሞግታቸው። ጥፋተኛ ከሆኑ ተቀጠው ወደ ማረሚያ ቤት ይወርዳሉ። በገንዘብ የሚቀጡ ከሆነም ይቀጣሉ። አሁን ግን እንደዛ አይደለም። ገንጥለው ምንም የማይገባቸው፣ የንግድ ስርዓት የማይገባቸው፣ የአዲስ አበባን የህዝብ ስነ ልቦና የማያውቁ አረንጓዴ የለበሱ የደንብ ጽሕፈት ቤት ሰራተኞች መሳሪያ ይዘው፣ በፌሮ ብረት ይዘው የተዘጋ መጋዘንን ሰብረው እቃ ጭነው ነው በመኪና የሚሄዱት። ስለዚህ ማህበረሰቡ በጣም ሰልችቷል። ይህንን ተከትሎ እንግዲህ ፒያሳን አይተው ከሆነ፣ ካሳንቺስን አይተው ከሆነ ከፍተኛ የንግድ ማዕከላት የነበሩበት ቦታ ነው። ይህን የንግድ ማዕከላት ዋናው ምንጫቸው መርካቶ ነበረ። ከፒያሳ ወደ መርካቶ ሄዶ እቃ ገዝቶ ትልልቅ ጅምላ አከፋፋዮች ጋር ገዝቶ በችርቻሮ የሚሸጥበት ቦታ ነው። ካሳንቺስ የ stationery ዋና የኢትዮጵያ ማዕከል ነው። የ stationery equipment ወይም የጽህፈት መሳሪያ አገልግሎት ግዢ በጅምላ የሚሸጥበት ነው። ይሄ ምንጩ መርካቶ ነው። ይህን ቦንድ በጥሶታል። ይህን ህብረት በጥሶታል። ስለዚህ አሁን የተፈናቀሉ፣ ቤታቸው የንግድ ሱቃቸው የፈረሰባቸው፣ ከገበያ ስርዓት ውጪ የሆኑ ከመርካቶ በላይ በርካታ ነጋዴዎች ስላሉ ይህንን አመፅ ይቀላቀሏቸዋል የሚል ተስፋ አለ። ምናልባት መንግስት ይህን ነገር ለምኖ፣ ተንበርክኮ ለምኖ ማቀዝቀዝ የሚችልበት ምክንያት ከሌለ በስተቀር ትግሉ ወደኋላ የሚቀለበስ ነው ብዬ አላምንም። እኔም አመሰግናለሁ።